الحمد لله، إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ በዛሬው ደርሳችን ላይ የአንድ ሰሓቢ የህይወት ታሪክ እንመለከታለን። ይህ ሰሓቢ ሰዒድ ኢብኑ ዓሚር አልጁመሒ በመባል ይታወቃል። የዚህን ሰሓቢ ታላቅነት ሙአሪኾች ሲናገሩ ምን ይላሉ? سعيد بن عامر رجل اشترى الآخرة بالدنيا وآثر الله ورسوله على سواهما። ሰዒድ ኢብኑ ዓሚር ዱንያን በአኼራ የለወጠ ሰው ነው። እንደዚሁም አላህና ነቢዩን ከሁሉም ነገር ያስበለጠና የመረጠ ሰው ነው ይላሉ። ይህ ሰሓቢ ታሪኩ የሚጀምረው ከአንድ የሙስሊም ወጣት ሁበይብ ኢብኑ ዓዲይ ከሱ ጋር በሱ ምክንያት ነው እስልምናን የጀመረው፣ እስልምናን የተቀበለው። كان الفتى سعيد بن عامر الجمحي واحدا من الآلاف المؤلفة الذين خرجوا إلى منطقة التنعيم في ظاهر مكة بدعوة من زعماء قريش. የቁረይሽ ባላባቶች የሚባሉት፣ የቁረይሽ መሪዎች የሚባሉት የመካ ሰዎችን ተንዒም የሚባለው ቦታ ላይ እንዲሰበሰቡ አድርገው ነበር። ለምንድነው ሁሉም እንዲሰበሰብ ያደረጉት? ليشهدوا مصرع خبيب بن عدي أحد أصحاب محمد بعد أن ظفروا به غدرا። ኹበይብ ኢብኑ ዓዲይ የሚባለውን የነቢዩን ዓለይሂ ሰላቱ ወሰላም ታላቅ ሰሓቢይን እሱን ሸውደውና ከርተው ከያዙት በኋላ እሱን ለመግደል ነው። እና ሲገሉት ደግሞ ሁሉም ሕዝብ በተሰበሰበበት ቦታ ላይ ለመግደል አስበው ሁሉም ማህበረሰብ መካና በመካ ዙሪያ ያለው ሰው እዛ ተንዒም የሚባለው ቦታ ላይ እንዲገኙ አደረጉ። ይህንን ሲያደርጉ እዛ ቦታ ላይ ከተገኙት ሰዎች መካከል አንዱ ይህ ሰሐቢይ ነበር፣ ሰዒድ ኢብኑ ዓሚር አልጁመሒ። በዛን ሰዓት ደግሞ ገና ወጣት ነበር። እናም ሰዎቹ ይዘውት ያንን ሰሐቢይ ሁበይብ ኢብኑ ዓዲይን እጁን አስረው እንደዚሁም ደግሞ وأكف النساء والصبيان والشبان تدفعه إلى ساحة الموت دفعا፣ ሴቶችም ሕፃናቶቹም ወጣቶቹም ሁሉም ከኋላ ሆነው እየገፉ ወደሚገደልበት ቦታ እየገፉ በሚወስዱበት ሰዓት ይህ ሰሓቢ የነበረውን ትዕይንት እየተመለከተ ነበር። ይሄን ያደረጉት ለምንድን ነው? لينتقموا من محمد في شخصه وليثأروا لقتلاهم في بدر بقتله። እሱን በመግደል ነቢዩን ዓለይሂ ሰላቱ ወሰላም የተበቀሉ ስለመሰላቸው፣ እሱን በመግደል በድር ላይ የተገደሉባቸውን ሰዎች የነሱን ደም እንመልሳለን ብለው በማሰብ ኹበይብ ብኑ ዓዲይን ለመግደል ወደ ሜዳ ላይ አወጡት። ولما وصلت هذه الجموع الحاشدة بأسيرها إلى المكان المعد لقتله، وقف الفتى سعيد بن عامر الجمحي بقامته الممدودة يطل على خبيب وهو يقدم إلى خشبة الصلب، إلى خشبة الصلب። ይህ የተማረከና ያሰሩት ሰሓቢይ ሊገሉት ወዳሰቡበት ቦታ አስረው ይዘውት ሲመጡ፣ ይህ ወጣት ደግሞ ሰዒድ ኢብኑ ዓሚር ሁኔታውን በቁመቱ፣ ያኒ ረጅም ቁመት ነበረውና ከሰው ሁሉ በላይ ተንጠራርቶ በረጅም ቁመቱ የነበረውን ሁኔታ ይመለከት ጀመር። ያንን ሰሓቢይን ኹበይብ ኢብኑ ዓዲይን የመሰቀሊያ ቦታው ላይ እንጨቱ ላይ ሊሰቅሉት እየወሰዱበት ባሉበት ሰዓት ኹበይብ ኢብኑ ዓዲይ የሆነ ነገር ተናገረ። ያንን ንግግርም ሰዒድ ኢብኑ ዓሚር ሰማ። ምን አለ? وسمع صوته الثابت الهادئ من خلال صياح النسوة والصبيان وهو يقول: إن شئتم أن تتركوني أركع ركعتين قبل مصرعي فافعلوا። መሰቀሊያው እንጨት ላይ ሊሰቅሉት ባሉበት ሰዓትና የተሰበሰበው ሰው ሁሉም ሴቱም፣ ወንዱም፣ ሕፃኑም፣ ትልቁም ግደሉት፣ ግደሉት፣ ግደሉት እያሉ ባሉበት ሰዓት እሱ ግን ምን አላቸው? ኹበይብ ብኑ ዓዲይ ፍቃዳችሁ ከሆነ ከመግደላችሁ በፊት ሁለት ረክዓ ሰላት እንድሰግድ ፍቀዱልኝ አላቸው። ይሄንን ሲላቸው ይህ ሰዒድ ብኑ ዓሚር ይሰማል እና ከዛም እነሱ ፈቀዱለት። እንፈቅድልሃለን፣ ከመሞት በፊት የጠየቅከውን ፈቅደንልሃል አሉት። ከዛ ثم نظر إليه وهو يستقبل القبلة ويصلي ركعتين، يا لحسنها ويا لتمامها። ሰዒድ ብኑ ዓሚር ኹበይብን በአትኩሮት ይመለከተዋል። ሰላቱን ሊሰግድ ወደ ቂብላ ዞረ። ከዚያም ሁለት ረክዓ ሰላት ሰገደ። እነዛ የሰገዳቸው ሰላቶች يا لحسنيهما ويا لتمامهما፣ እንዴት የሚያምሩ ሶላቶች፣ እንዴት የተሟሉ ሶላቶች ነበሩ። ያኒ በጣም የሚያምሩ፣ በጣም የተሟሉ፣ የተረጋጉ ሶላቶች ነበሩ የሰገደው። ثم رآه يقبل على زعماء القوم ويقول: والله لولا أن تظنوا أني أطلت الصلاة جزعا من الموت لاستكثرت من الصلاة። ታዲያ ሰላቱን ከጨረሰ በኋላ ኹበይብ ኢብኑ ዓዲይ ወደ ተሰበሰቡት ሰዎች፣ ወደ ዋናዎቹ አለቃ ወደሚባሉት ሰዎች ዞረና ምን አላቸው? ወላሂ በጌታዬ ይሁንብኝ፣ ሞትን ፈርቶ ነው ትሉኝ፣ ሶላቱን ያስረዘመው መሞትን ፈርቶ ነው ትሉኛላችሁ ብዬ ነው እንጂ ሶላትን ከዚህ የበለጠ አስረዝምና ብዙ ሶላቶችን እሰግድ ነበር፣ ግን ሞትን ፈርቶ ነው ብላችሁ ትጠረጥራላችሁ ብዬ ፈርቼ ነው እንጂ ሲላቸው፣ ይህንንም ንግግር ሰዒድ ብኑ ዓሚር ይሰማ ነበር። ከዛ ثم شهد قومه بعيني رأسه وهم يمثلون بخبيب حيا فيقطعون من جسده القطعة تلو القطعة وهم يقولون له: أتحب أن يكون محمد مكانك وأنت ناج؟ እና ሶላቱን ከጨረሰ በኋላ ሰዎቹ ኹበይብ ብኑ ዓዲይ በሕይወት እያለ ሳይሞት ሰውነቱን መቆራረጥ ጀመሩ። ሱብሓነላህ። የሰውነቱን ክፍል እያንዳንዱን በሕይወት እያለ መቆራረጥ ጀመሩ።
እናም ሰውነቱን እየቆረጡ ምን ይሉታል? ለመሆኑ አንተ ደህና ሁነህ ሙሐመድ በአንተ ቦታ ላይ ቢሆን ደስ አይልህም እያሉ እየቀለዱ እያሾፉ ሰውነቱን ይቆርጡታል። ይህንንም ይመለከታል ይሄ ዓሚር ሰዒድ ብኑ ዓሚር። فيقول والدماء تنزف منه፣ እሱ ደግሞ ደሙ እየተንጠበጠበ ደሙ እየፈሰሰ የሚመልስላቸው መልስ ምንድን ነበር? والله ما أحب أن أكون آمنا وادعا في أهلي وولدي وأن محمدا يوخز بشوكة። ወላሂ እኔ ከቤተሰቦቼ ጋር ከልጆቼ ጋር በሰላም ሁኜ ሰላም ሁኜ እንኳን አደለም እንዲህ አይነት ስቃይ ሊደርስበት ቀርቶ ሙሐመድን እሾህ እንኳ ቢወጋቸው እኔ ደስ አይለኝም እከፋለሁኝ አላቸው። ሱብሓነላህ፣ ምን ያህል የነቢዩ ዓለይሂ ሰላቱ ወሰላም ፍቅር የነበረው ሰሓባ ነበር። ሰውነቱ በቢላ እየተቆረጠ እሱ ግን ለነቢዩ ዓለይሂ ሰላቱ ወሰላም የነበረውን ፍቅርና ያለውን አክብሮት ጠላቶቹ ፊት ወኔ በተሞላበት ንግግር ይነግራቸዋል። ይሄንን ሁሉ ይመለከታል ሰዒድ ብኑ ዓሚር። فيلوخ الناس بأيديهم في الفضاء ويتعالى صياحهم أن اقتلوه اقتلوه። ሰዎቹ ደግሞ እዛ ሜዳ ላይ የተሰበሰቡ ሰዎች ሁላቸውም እጃቸውን አውጥተው በምልክት ድምፃቸውን ከፍ አድርገው ግደሉት፣ ግደሉት፣ ግደሉት እያሉ ይጮሃሉ። ثم أبصر سعيد بن عامر خبيبا يرفع بصره إلى السماء من فوق خشبة الصلب። ከዛም እንደዛ ሰውነቱን ከቆራረጡት በኋላ እንጨት ላይ ሰቀሉት። እንጨት ላይ ሲሰቅሉት አይኑን ወደ ሰማይ ከፍ አደረገና ምን አለ? اللهم أحصهم عددا واقتلهم بددا ولا تغادر منهم أحدا። አላህ ሆይ አለ ሁሉንም ጨርሳቸዋል። أحصهم عددا ሁሉንም انتقم منهم واحدا بعد واحد لا تترك منهم أحدا፣ እያንዳንዳቸውን ተራ በተራ ጨርሳቸው። واقتلهم بددا እንደዚሁም ደግሞ ሁሉንም እንዳልነበሩ አድርገህ እልምልም አድርጋቸው አለ። ولا تغادر منهم أحدا ከነሱ አንድንም ሰው እንዳትተውብኛል። ይሄንን ግፍ ከሰሩት ሰዎች አንድንም ሰው እንዳትተውብኝ ሁሉንም አጥፋልኛልና አላህን ለመነ። ታዲያ ሰዒድ ብኑ ዓሚር ይህንንም ሲናገር ይሰማል። ثم لفظ أنفاسه الأخيرة وبه ما لم يستطع أحد بإحصاءه من ضربات السيوف وطعنات الرماح። ሱብሓነላህ፣ ያን ያህል ከነ ህይወቱ ሰውነቱን ከቆራረጡት በኋላ እንደገና ደግሞ እንጨት ላይ ከሰቀሉት በኋላ በሰይፍ እንደዚሁም በተለያዩ ቀስቶች እየወጉ መጨረሻም ወደ አኼራ ሄደ። በእንዲህ አይነት ሁኔታ ሞተ። ረዲየላሁ ዐንሁ ወአርዳህ። እንግዲህ ለእስልምና የተከፈለ መስዋዕትነት ይሄ ነው። በህይወት እያለ የሰውነቱ ክፍል ሲቆራረጥ ሙሐመድን ስደብ ሲሉት በፍጹም አላደርገውም እያለ ስቃዩን ተሸክሞ መጨረሻም በዚህ አይነት ሁኔታ ሄደ። ነዓም ወለው ቀጠዑከ ኢረበን ኢረባ፣ ለዲን ልእስላም እምነትህን ተው ብትባል፣ ያደረሱብህን ስቃይ ቢያደርሱብህ፣ ሰውነትህን ቢከታትፉት እንኳ በእምነትህ ላይ ጽና ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትና የኢማኑም እምነቱም ይሄን ያህል የጠነከረ ስለነበረ በዚህ አይነት ሁኔታ እንዲህ ስቃይ ደርሶበት ይህ ሰሓቢይ ወደ አኼራ ሄደ። ይህንን ክስተት ታዲያ አሁን ታሪኩን የምናወራለት ሰሓቢ ሰዒድ ብኑ ዓሚር እስልምናን ሳይቀበል ይህንን ሁኔታ ይመለከት ነበር። ከዛም عادت قريش إلى مكة፣ ኹበይብ ብኑ ዓዲይን በእንዲህ አይነት ሁኔታ ከገደሉት በኋላ ቁረይሾች ወደ መካ ተመልሰው መጡ። ونسيت في زحمة الأحداث الجسام خبيبا ومصرعه።
ኹበይብን ያደረጉትን ስቃይና በሱ ላይ ያደረሱትን ስቃይና ኹበይብን የገደሉበትን ሁኔታ እነሱ ረስተውታል። ያን ነገር አደረጉ፣ ወዲያው ረስተውታል። لكن الفتى اليافع سعيد بن عامر الجمحي لم يغب خبيب عن خاطره لحظة። ነገር ግን ይህ ወጣት ሰዒድ ብኑ ዓሚር ለሰከንድ ያህል እንኳን የዛ ወጣት የኹበይብ ኢብኑ ዓዲይ ላይ የተደረገው ነገር ከአእምሮው ላይ ለሰከንድ ያህል እንኳን አልተሰወረም ነበር። በየጊዜው ያስታውሰዋል የነበረውን ሁኔታ። كان يراه في حلمه إذا نام፣ ሲተኛ በእንቅልፉ ያየዋል የሚናገረውን የተናገረውን ንግግር፣ እነሱ ደግሞ በሱ ላይ ያደረሱበትን ስቃይና እንግልት ሁሉ حتى በህልሙ ሳይቀር ያየዋል። ويراه بخياله وهو مستيقظ፣ እንደዚሁም ደግሞ ነቅቶም ተቀምጦም እየሄደም እያለ ደግሞ በሐሳቡ ያየዋል፣ በሐሳቡ ይመጣበታል የሆነው ሁሉ። ويمثل أمامه وهو يصلي ركعتيه الهادئتين المطمئنتين أمام خشبة الصلب፣ ሊሰቀል በተቀመጠው እንጨት ስር ተረጋግቶ የሚያምሩ ሁለት ረክዓ ሶላቶችን ሲሰግድ የነበረውን ሁኔታ ከፊቱ አቅርቦ ይመለከታል። ويسمع رنين صوته في أذنيه وهو يدعو على قريش፣ በቁረይሾች ላይ ቁረይሾችን ሲራገም ያደረገው ዱዓ ደግሞ አሁንም በጆሮው ላይ ያቃጭልበታል። فيخشى أن تصعقه صاعقة أو تخر عليه صخرة من السماء። እናም ያ ያደረገው በቁረይሾች ላይ ያደረገው እርግማን ልክ እንደ መብረቅ ከሰማይ መጥቶ ይመታኝ ይሆን ወይ እያለ ይሰጋ ነበር። ምክንያቱም እኔም እዛ ቦታ ላይ ስለተገኘሁኝ ያንን ነገር ስላየሁኝ በሱ እርግማን ምክንያት ከሰማይ ሳዒቃ መጥቶ ይገለናል፣ ይመታናል፣ ይወድቅብናል ብሎ ይፈራ ነበር። أو تخر عليه صخرة من السماء፣ ወይም ከሰማይ ላይ ቋጥኝ ድንጋይ ወርዳ ታጠፋናለች ብሎ ይሰጋ ነበር። رضي الله عنه وأرضاه። يعني እነሱ ያደረሱበትን ስቃይ እሱ ደግሞ ያደረገው ዱዓ ውስጡን ነክቶት ስለነበር በሱ ዱዓ ምክንያት የሆነ በላ ይመጣብናል ብሎ እስከ መፍራት ደረጃ ደርሶ ነበር። ثم إن خبيبا علم سعيدا ما لم يكن يعلم من قبل። ሰዒድ ብኑ ዓሚር ከአሁን በፊት አውቆ የማያውቀውን ትልቅ ትምህርት አስተምሮታል። ኹበይብ رضي الله عنه በተግባሩ ማለት ነው። علمه أن الحياة الحقة عقيدة وجهاد في سبيل العقيدة حتى الموت። ትክክለኛ ህይወት ማለት አንደኛ በእምነት ላይ መኖር፣ በዲን ልእስላም ላይ መኖር፣ ከዚያ ደግሞ በዲን ልእስላም ላይ ትግል አድርጎ ከዚያም መጨረሻ ላይ ይችን ዱንያን በሞት መሸኘት መሆኑን ኹበይብ ብኑ ዓዲይ አስተምሮታል። وعلمه أيضا أن الإيمان الراسخ يفعل الأعاجب ويصنع المعجزات። ጥልቅ የገባ እምነት ተአምር እንደሚሰራም አሳይቶታል። وعلمه أمرا آخر هو أن الرجل الذي يحبه أصحابه كل هذا الحب إنما هو نبي مؤيد من السماء። ሌላ ተጨማሪ ደግሞ ምን አስተምሮታል? ይህን ያህል የሚወዱትና የሚያፈቅሩት ሰው እውነተኛ ነቢይ መሆን አለበት የሚለውንም ትምህርት አስተምሮታል። ያ ሁሉ ስቃይ ሲደርስበት ኹበይብ ነቢዩን ዓለይሂ ሰላቱ ወሰላም እንዲሳደብ እንደዚሁም ደግሞ በእሳቸው ላይ መጥፎ ነገር እንዲያገኛቸው እንዲመኝ፣ ሐታ ተመኝ እንኳን ምኞት እንኳ ተመኝ ሲሉት በፍጹም አልመኝም ነው ያላቸው። እና ይሄን ያህል የሚያከብሩት ይሄን ያህል የሚወዱት ሰው እውነተኛ ነቢይ ነው፣ ከአላህ ዘንድ ሙአየድ ከአላህ ዘንድ የታገዘ ነው የሚለውን አስተምሮታል። عند ذلك شرح الله صدر سعيد بن عامر إلى الإسلام። ይህን ሁሉ ካየ በኋላ፣ ይህን ሁሉ ካስተነተነ በኋላ الله عز وجل ለዚህ ለሰው ኸይር ነገር ሻለትና ልቡን ለእስልምና ክፍት አደረገለት። فقام في ملإ من الناس وأعلن براءته من آثام قريش وأوزارها።
وخلعه لأصنامها وأوثانها ودخوله في دين الله። ከዚያም ቁረይሾች ኩፋሮች የተሰበሰቡበት ቦታ ላይ ሄደና ከመካከላቸው ቆሞ ቁረይሾች ከሚሰሩት ወንጀልና ኃጢአት የጸዳ መሆኑን ፊት ለፊት ነገራቸው። እናንተ ከምትሰሩት ወንጀል ሁሉ እኔ ንጹሕ ነኝ፣ የለሁበትም አላቸው። እንደዚሁም ደግሞ ቁረይሾች የሚያመልኳቸውን ከሚያመልኳቸው ጣዖቶችም የራቀ መሆኑን፣ የጣዖት አምልኮን ከልቡ ያወጣ መሆኑን በግልጽ ነገራቸው። እንደዚሁም ደግሞ በአላህ ዲን ዲነል ኢስላምንም እንደ እስልምናንም እንደተቀበለ፣ ወደ እስልምና እንደተቀላቀለ መካከላቸው ቁሞ ነገራቸው ረዲየላሁ ዐንሁ። هاجر سعيد بن عامر إلى المدينة ولزم رسول الله صلوات الله وسلامه عليه وشهد معه خيبر وما بعدها من الغزوات። ከዚያም እስልምናን ተቀብሎ ለቁረይሾች ፊት ለፊት መስለሙን ከነገራቸው በኋላ ወደ መዲና ስደት አደረገ። ወደ መዲና ሄደ። ወደ መዲና ሄደና ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተገናኘ። ከዛም የእሳቸው አንዱ ምርጥ ባልደረባ ሆነ። ከዛም እሳቸው የዘመቿቸውን ዘመቻዎች ኸይበርን አብሮ ዘመተ። እንደዚሁም ደግሞ ከኸይበር ዘመቻ በኋላ የተደረጉትን ሁሉንም ዘመቻዎች አብሮ ተሳተፈ ረዲየላሁ ዐንሁ። ولما انتقل النبي الكريم إلى جوار ربه وهو راض عنه ظل من بعده سيفا مسلولا في أيدي خليفتيه أبي بكر وعمر። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም ተሸጋግረው ወደ ጌታቸው ዘንድ፣ ወደ አላህ ዘንድ ኢንቲቃል ባደረጉበት ሰዓት፣ ከዛ በኋላ ደግሞ ከሁለቱ ኸሊፋዎቻቸው ጋር ከሰይዱና አቢ በክርና ከሰይዱና ዑመር ጋር የተመዘዘ ሰይፍ ሆኖ ከነሱ ጎን መቆሙን ቀጠለ ረዲየላሁ ዐንሁ። وعاش مثلا فريدا فذا للمؤمن الذي اشترى الآخرة بالدنيا وآثر مرضاة الله وثوابه على سائر رغبات النفس وشهوات الجسد። እና ህይወቱን ሁሉ ብቸኛ የሙእሚኖች ብቸኛ ለሙእሚኖች ብቸኛ ተምሳሌት ሆኖ ኖረ። ያኒ ዱንያን በአኼራ የለወጠ፣ እንደዚሁም ደግሞ ነፍስ ከምትወደው ነገር ሁሉ ያንን ደግሞ አላህንና የአላህ መርዳት አላህ የአላህን ውዴታና የአላህን ተዋብ አጅር ማግኘትን አስመረጠ። ወሸሃዋት ልጀሰድ፣ እንደዚሁም ደግሞ ጀሰዱ ሰውነቱ የምትፈልገውን ስሜቱ የሚፈልገውን ነገር ከማድረግ ሁሉ ማንን አስበለጠ? የአላህን ውዴታ የአላህን ተዋብ ማግኘትን አስመረጠ። እንደዚሁም ደግሞ እቺ ጠፊ የሆነችውን የዱንያ ሐያት ደግሞ በአኼራ ሐያት ለወጣት ረዲየላሁ ዐንሁ ወአርዳህ። እና ይህ ሰሓቢ ያሰላለሙም ሁኔታ ከዛ ብዙ ስቃይ መከራ ከደረሰበት ከኹበይብ ብኑ ዓዲይ ረዲየላሁ ዐንሁ ከሱ ስቃይ ትምህርት ወስዶ እስልምናን ተቀብሎ ከነቢዩ ዓለይሂ ሰላቱ ወሰላም ጋርም መልካም ምርጥ የሆነ ባልደረባቸው ሆኖ ሁሉም ዘመቻዎች ላይ እየተሳተፈ ቆይቶ እሳቸውም ካለፉ በኋላ እንደዚሁ በሁለቱም ኸሊፋዎቻቸው በሰይዱና አቡበክር ከሰይዱና ዑመርም ጋር እንደዚሁ በተመሳሳይ ከጎናቸው ሆኖ ህይወቱን መቀጠል ጀመረ። ኢንሻአላሁ ተዓላ በአላህ ፈቃድ በሚቀጥለው ደርስ ላይ ቀሪውን የዚህ የሰሓቢይ የህይወት ታሪክ የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።